ሩፋኤል ይረፍረፈኝ፣ እናት አባቴን አሳክለኝ፣ ከሽምብራው ጎታ ክተተኝ። 600 ዓመት አንዴ ጳጉሜን 7 ትሆናለች ማለት ነው።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።
ጤና ይስጥልኝ፣ እንደምን ዋላችሁ? እሺ ልጆች፣ በቀደም በመምህራችን የተሰጡትን ጥያቄ እያንዳንዱን የምናይ ይሆናል። የመጀመሪያው ጥያቄ ጳጉሜን ማለት ምን ማለት ነው? ቃሉስ የምን ቃል ነው የሚል ነው። ጳጉሜን ማለት ኤፓጉሜኔ ካለው የግሪክ ቃል የመጣ ሲሆን ይህም ትርፍ ወይም ጭማሪ የሚል ትርጉም አለው። እንዲሁም እኛ ከሌሎች ዓለማት ተለይተን እንዴት 13 ወሮች ሊኖሩን ቻሉ? እንዲሁም ሌላ 13 ወራት ያላቸው ሀገራትስ አሉ ወይ የሚል ጥያቄ አለ። 13 ወር ሊኖረን የቻለው አባቶቻችን ሊቃውንት በየዕለቱ ይተርፉ የነበሩትን ካልኢትና ሳልሲት ቆጥረውና ሰፍረው 13ኛ ወር አድርገው ስለወሰኗት ወይም ስለደነገጓት ነው ማለት ነው። ሌሎችም ሀገራት አሉ። እነሱም እነ ራሽያ፣ እስክንድሪያ ወይም ግብጽ፣ እነ አርመን ናቸው ማለት ነው። እንዲሁም አጼ ናኦድ እመቤታችንን ስለ ጳጉሜን ምን ብለው ጠየቋት? እመቤታችንስ ምን ብላ መለሰችላቸው የሚል ነው። አጼ ናኦድ እመቤታችንን ይወድ የነበረ ኢትዮጵያዊ ንጉስ ነው። ከ1487 እስከ 1499 እና በኢትዮጵያ ላይ ነግሶ የነበረ ንጉስ ነው ማለት ነው። እመቤታችንንም ከመውደዱ የተነሳ መልክዓ ማርያሙን ደርሶላታል። ከዚህም በኋላ በመንፈቀ ሌሊት እመቤታችን ተገልጻ ወዳጄ ናኦድ ሆይ ምን እንዳደርግልህ ትፈልጋለህ ባለችው ጊዜ እርሱም በመፍራትና በመንቀጥቀጥ እመቤቴ ሆይ በስምሽ በፊትሽ ባለሟልነትን ካገኘሁስ ከስምንተኛው ሺህ ዘመን ከጊዜዋ ጊዜ ሳልደርስ በፊት ከሚያልፈው ዓለም ወደማያልፈው ዓለም በሞት እንድታሰናብችኝ እለምንሻለሁ አላት። እመቤታችንም የተወደደ ልጄ እንደፈለክ እንደወደድክ ያደርግልሃል አለችው። ከዚህም በኋላ ወዳጄ ናኦድ ሆይ ሌላ የምትጠይቀኝ ነገር አለን ብትለው እመቤቴ ሆይ ጳጉሜን እንዴት እንደመጣች ላውቅ ልረዳ እሻለሁ አላት። እርሷም ከአራቱ ዘመናት ባሉት ቀናት ውስጥ ተርፈው የተገኘችና ከ12ቱ ወሮችም እንዳንድ ወር የተቆጠረች መሆኑን ነግረዋለች ማለት ነው። ሌላውም ጥያቄ አንድ ዓመት በፀሐይ ምን ያህል ነው በጨረቃስ የሚል ነው። በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው ማለት ነው። ይህም በሌላ አባባል ኬክሮሱንና ካልኢቱን ቀይረን ብናየው አንድ ኬክሮስ 0.4 ሰዓት ነው። ስለዚህ 15ቱ ኬክሮስ 6 ሰዓት ይመጣል ማለት ነው። ካልኢቱ ደግሞ አንድ ካልኢት 24 ሴኮንድ ስለሆነ 6 በ24 ብታበዙት 144 ሴኮንድ ይመጣል። ይህም 144 ሴኮንድ ወደ ደቂቃ መለወጥ እንችላለን ማለት ነው። ይህም ለ60 ስታካፍሉት 2.4 ደቂቃ ይመጣል ማለት ነው። ይህም ማለት በፀሐይ አንድ ዓመት 365 ዕለት ከ6 ሰዓት ከ2.4 ደቂቃ ይሆናል ማለት ነው። ሌላው ደግሞ በጨረቃ 354 ዕለት ከ22 ኬክሮስ ነው። ይህም 22 ኬክሮስ በሌላ ለውጠን ብናየው አንድ ኬክሮስ 0.4 ስለሆነ በ22 ብታባዙት 8.8 ሰዓት ይመጣል። ይህም በጨረቃ 354 ዕለት ከ8.8 ሰዓት ይሆናል ማለት ነው። ሌላው የጳጉሜን በተለይ የጳጉሜን 3 የቅዱስ ሩፋኤል በዓሉ መታሰቢያ ጊዜ የሚባል አለ። በተለይ በገጠሩ አካባቢ ይህ ትውፊት እስካሁን ድረስ እንደቀጠለ እናያለን። ይህም የሚባል ምን ተብሎ ነው የሚባል የሚለው ሩፋኤል ይረፍረፈኝ፣ እናት አባቴን አሳክለኝ፣ ከሽምብራው ጎታ ክተተኝ እያሉ ሕፃናቱ ዜማውን እያሉ የቅዱስ ሩፋኤል ዕለት እንግዲህ እጹብ ድንቅ የሆነ ምስጢር ነው ያለው። እናት አባቴን አሳክለኝ ሲሉ በእድሜ በጸጋ ነው። የሽምብራው ጎታ ክተተኝ ሲሉ ደግሞ ምርቱን አትረፍርፈው ሲሉ ነውና። ሌላው ደግሞ በዚህ ዕለት ለምን እንጠመቃለን የሚለው በጳጉሜን የምንጠመቅበት ምክንያት በዚህ ቀን የጸለየ የመጸወተ የተጠመቀ ማለት የሚወርደው ዝናብ ዝናቡ የምህረት ጸበሉም የበረከት ነውና ማለት ነው። እንዲሁም ከዚህም በኋላ የጳጉሜን የትመጣሽነቷን እናያለን። ጳጉሜ እንግዲህ አንድ ዕለት 24 ሰዓት ከ52 ካልኢት ከ31 ሳልሲት አለው። ይህም እንግዲህ አንድ ካልኢት 24 ሴኮንድ ነው ብለናል። 52ቱ ካልኢት 1248 ሴኮንድ ይመጣል ማለት ነው። ይህን 1248 ሴኮንድ 48ቱን እናቆየውና 1200ውን ማለት 1 ደቂቃ ማለት 60 ሴኮንድ ማለት ስለሆነ 1200 ሴኮንዱ ምን ያህል ይመጣል ብላችሁ ብትሰሩት 1200 ሴኮንድ 20 ደቂቃ ይመጣል ማለት ነው። ስለዚህ 20 ደቂቃ ቅድም እናቆየው ካልነው 48 ሴኮንድ አለ፣ 20 ደቂቃ ከ48 ሴኮንድ ይሆናል ማለት ነው። ስለዚህ 52 ካልኢት ማለትና 20 ደቂቃ ከ48 ሴኮንድ ማለት ተመሳሳይ ነው ማለት ነው። ሌላው 31 ሳልሲት ደግሞ ስንሰራው አንድ ሳልሲት ማለት 0.4 ሴኮንድ ነው። ስለዚህ 31 በ31 ስናባዛው 12.4 ይመጣል። ስለዚህ የቅድሙ ካልኢቱ 20 ደቂቃ ከ48 ሴኮንድ ያመጣነው አለና ይህን 12 ሴኮንድ ከ48 ሴኮንድ ጋር ስንደምረው 60 ሴኮንድ ይሆናል። 60 ሴኮንድ ማለት ደግሞ 1 ደቂቃ ነውና ከ20 ጋር ስንደምረው 21 ደቂቃ ከ0.4 ሴኮንድ ይሆናል ማለት ነው። ስለዚህ 52 ካልኢቱና 31 ሳልሲቱን ቀይረን 21 ደቂቃ ከ0.4 ሴኮንድ ትርፍ አገኘን ማለት ነው። ይህ የዕለት ነው። ስለዚህ 0.4 ሴኮንዱን እናቆየውና 21ዱን ደቂቃ በወር ስንሰራው በወራት ውስጥ 30 ቀናት አሉና በ30 ስናባዛው 630 ደቂቃ ይመጣል። 30ውን እናቆየውና ለመቀየር 1 ሰዓት 60 ደቂቃ ከሆነ 600 ደቂቃ ምን ያህል ይሆናል ብለን ብንሰራው 10 ሰዓት ይመጣል ማለት ነው። ስለዚህ እናቆየው ካልነው 30 ደቂቃ ጋር 10 ሰዓት ከ30 ደቂቃ ይሆናል ማለት ነው። ይህ በወር ነው። በ3 ወር ስንሰራው በ3 ስናባዛው ሰዓቱ 30 ሰዓት ይሆናል። 30 ደቂቃ ደግሞ በ3 ስናባዛው 90 ደቂቃ ይሆናል። ስለዚህ 90 ደቂቃ ማለት ደግሞ በሌላ አባባል 1 ሰዓት ከ30 ደቂቃ ማለት ስለሆነ ከሰዓቱ ጋር ስትደምሩት አንድ ሰዓቱን 31 ሰዓት ከ30 ደቂቃ ይሆናል ማለት ነው። ይህ በ3 ወር ያገኘነው ነው። 31 በ3 ወር ውስጥ 31 ሰዓት ከ30 ደቂቃ ካገኘን 31ዱን ወደ ዕለት መለወጥ እንችላለን ማለት ነው። አንድ ዕለት 24 ሰዓት ስለሆነ፣ ስለዚህ አንድ ዕለት 24 ሰዓት ከሆነ 31 ሰዓቱን ወደ ዕለት ስንለውጠው አንድ ዕለት ደርሶ 7 ሰዓት ከ30 ደቂቃ ይቀረናል ማለት ነው። ስለዚህ በ3 ወር አንድ ዕለት፣ በስድስተኛው ወር ሁለተኛው ዕለት፣ በዘጠነኛው ወር ሶስት ዕለት፣ በአራተኛው ወር ማለትም በ3 ወር አንድ ዕለት፣ በስድስተኛው ወር አንድ ዕለት፣ በዘጠነኛው ወር አንድ ዕለት፣ በአንድ ዓመት አንድ ዕለት። ይህ ማለት አጠቃላይ በዓመት ውስጥ አራት ዕለት እናገኛለን ማለት ነው። ስለዚህ እናቆየው ያልነው 7 ሰዓት ከ30 ደቂቃ አለና ይህ 7 ሰዓት ከ30 ደቂቃ 1 ሰዓት ከ30 ደቂቃውን ከዚህ ላይ እናቆየውና 6 ሰዓቱን ስንሰራው በ3 ወር 6 ሰዓት፣ በስድስተኛው ወር 12 ሰዓት፣ በዘጠነኛው ወር 18 ሰዓት፣ በአንድ ዓመት ወይም በ12ኛው ወር 24 ሰዓት ይሆንና አንድ ዕለት ከቅድሙ አራት ዕለት ጋር አምስት ጳጉሜን ጨረስን እንላለን ማለት ነው። ስድስት ጳጉሜን ለማግኘት ደግሞ እናቆየው ያልነው 1 ሰዓት ተኩል አለን። ስለዚህ በ3 ወር 1 ሰዓት ተኩል፣ በ3 ወር 1 ሰዓት ተኩል፣ በ3 ወር 1 ሰዓት ተኩል፣ በ3 ወር 1 ሰዓት ተኩል ስታደርጉት በአንድ ዓመት ውስጥ ሰዓቱ ብቻ 4 ሰዓት፣ 30 30 30 ደቂቃ የሚሆነው ደግሞ የአንድ ዓመቱ 2 ሰዓት። ይህም ማለት በአንድ ዓመት ውስጥ 6 ሰዓት አገኘን ማለት ነው። በአንድ ዓመት 6 ሰዓት ካገኘን በሁለተኛው ዓመት 12 ሰዓት፣ በሶስተኛው ዓመት 18 ሰዓት፣ በአራተኛው ዓመት 24 ሰዓት ይሆንና ከ4 ዓመት አንድን ስድስት ጳጉሜን የምንል ስለዚህ ነው ማለት ነው። ሌላው ሰባት ጳጉሜን እንዴት እንሰራለን ነው። እንግዲህ ልጆች፣ እዚህ ላይ ልብ ማለት የሚገባን ነገር ቢኖር አባቶቻችን ለሰዓት ምን ያህል ጥንቃቄ እንደነበራቸው እናስተውላለን። ምክንያቱም ሰባት ጳጉሜን እንዴት እንደምንሰራ ተመልከቱ። በአንድ ዕለት ውስጥ 21 ደቂቃ ከ0.4 ሴኮንድ ነው አይደለ? 52 ካልኢትና 31 ሳልሲት ስንቀይር ያገኘነው። ስለዚህ እቺ 0.4 ሴኮንድ የዕለት ናት። በወር ስንሰራት በ30 ስናባዛት ማለት ነው 12 ሴኮንድ ትመጣለች። ይህን ቀጥታ በአመት ስናባዛው በአንድ አመት ውስጥ 12 ወራቶች አሉና በ12 ስናባዛው 144 ሴኮንድ ይመጣል ማለት ነው። ይህን 144 ሴኮንድ ወደ ደቂቃ እንለውጠዋለን። ወደ ደቂቃ ስንለውጠው አንድ ደቂቃ 60 ሴኮንድ ነው። ስለዚህ 144ቱ ሴኮንድ ምን ያህል ይመጣል ነው። 144ቱ ሴኮንድ 2.4 ደቂቃ ይመጣል ማለት ነው። ስለዚህ ይህ 2.4 ደቂቃ በአመት አገኘነው ማለት ነው። 2.4 ደቂቃውን በአመት ካገኘነው ቀጥታ በ100 ዓመት ስታባዙት 240 ደቂቃ ይመጣል። ይህ 240 ደቂቃ በ100 ዓመት ካገኘነው ወደ ሰዓት እንለውጠዋለን ማለት ነው። 240 ደቂቃ ማለት 1 ሰዓት 60 ደቂቃ ከሆነ 240 ደቂቃው ምን ያህል ይመጣል ብላችሁ ስትሰሩት 240 ደቂቃው ለ60 ስታካፍሉት ማለት ነው 4 ሰዓት ይመጣል ማለት ነው። ይህ ማለት 240 ደቂቃ ማለትና 4 ሰዓት ማለት ተመሳሳይ ነው። ስለዚህ በ100 ዓመት 4 ሰዓት አገኘን ማለት ነው። በ200 ዓመት 8 ሰዓት፣ በ300 ዓመት 12 ሰዓት፣ በ400 ዓመት 16 ሰዓት፣ በ500ኛው ዓመት 20 ሰዓት፣ በ600ኛው ዓመት 24 ሰዓት። ስለዚህ 0.4ቷን ሰርተን ቀምረን በ600 ዓመት አንዴ ጳጉሜን 7 ትሆናለች ማለት ነው። እግዚአብሔር ይስጥልኝ።